አዲስ ዓመት አዲስ እድል፣ በጎውን ነገር ማን ያሳየናል? ልዩ የመስቀል በዓል ፕሮግራማችን ነው። ከያዊ ዌሃና ልዩ የጉራጌ ክትፎ አዳራሽ ውስጥ እየተከታተላችሁ የምትገኙት በመላው ዓለም የምትገኙ ተመልካች አድማጮቻችን እንኳን ለመስቀል በዓል በሰላም አደረሳችሁ። አሁንም የምንገኘው ተመልካቾቻችን በያዊዌ የጉራጌ ክትፎ አዳራሽ ውስጥ ነው የምንገኘው። ፕሮግራማችንን የምንጀምረው በምርቃት ነው። በመካከላችን አርቲስት ሙሉነህ ዘለቀ በመካከላችን ይገኛሉ። እሳቸውን ወደ መድረክ እንጋብዛለን። እባካችሁ ጭብጨባ አይሰማም።
በጣም አመሰግናለሁ። ያውዬ ሀና ልዩ የጉራጌ ክትፎ ሁል ጊዜ ዛሬ ከምታዘጋጀው በላይ ትልቅ የባህል ምግብ ቤት ነው። እንደውም አርሴማ ክትፎ ጭምር ነው። ቁጥር 1 ጎተራ አለ፣ ቁጥር 2 መስቀል ፍላወር፣ ይሄ ቁጥር 3 ነው። እንኳን ለመስቀል በዓል አደረሳችሁ። ኢትዮጵያኖች ለየት የሚያደርገን ነገር ቢኖር አንዱ ትልቁ የመስቀል ባህላችን ነው። ይህ የመስቀል ባህል በዓመት አንዴ ነው የምናገኘው። በተለይ ደግሞ ሁሉም ኢትዮጵያኖች ቢያከብሩትም በልዩ ሁኔታ በትልቅ ሁኔታ በጉራጌ ዞን ውስጥ በትልቅ ዛሬ ለምርቃት በብቃቴ እግዚአብሔርን አመሰግነዋለሁ። እንግዲህ እዚህ በጎ ተግባርሽ እኛን የመሰሉ ሰዎች እግዚአብሔር በአምሳሉ ለፈጠራቸው ግን በአሁን ሰዓት እናትና አባት አጠገባቸው ለሌሉ ልጆች፣ ጎዳና ላይ ሆነው እኛንና እኛን የመሰሉን ለሚጠብቁ ልጆች ይህንን የመሰለ ትልቅ ነገር አቅርበሽ ከኛ ጋር አብረን ምሳም እራትም ቁርስም እንዲበሉ በማድረግሽ አንዱ ትልቁ በጎ ጎኖ ነው። ይህም በምናደርግበት ሰዓት አና ይሄም ብቻ አይደለም ስታደርግ የነበረው፣ ቀደም ሲልም ኢትዮ አሌንታ የአርቲስቶች ጥምረት ማህበር አባል ነች፣ member ነች። ለኢትዮ አሌንታ የአርቲስቶች ማህበር ከ208 በላይ አርቲስቶች አሉ። እዛም ትልቅ ነገር በጎ ነገር እያደረገች ነበር። በጎ ነገር ማድረግ የጀመረችው ዛሬ አይደለም፣ ነገም ትቀጥላለች። አሁን ወደ ምራቂያቴ ልብገባ ይሻላል። አቤቱ አምላክ ሆይ እኛ ብዙ ማለት እንችላለን፣ ብዙ ማድረግ፣ ብዙ ኃጢአትም እንሰራለን። ግን እንደ ምሕረትህና እንደ ይቅርባይነት ብዛት እግዚአብሔር ይቅር በለን፣ ለነገም ሰው ይበለን። አንድነታችን ፍቅራችን ይብዛ።
እናመሰግናለን አቶ ሙሉነህን እናመሰግናለን። እንግዲህ አሁን የሚቀጥለው ፕሮግራማችን ምንድን ነው? እዚህ ከኋላችን የምታያቸው ወጣቶች አሉ። የተሰባሰብነው እነሱን ለመመገብ ሳይሆን፣ እኛ የተሰባሰብነው ከነሱ የተሻለን ሆነን ሳይሆን ነገ ቀጣይ የወንድሞቻችን እጣ ፈንታ ምን ሊሆን ይችላል፣ ዛሬ በዓልን ከኛ ጋር ያሳልፋሉ፣ የነገስ ህይወታቸው ምን ይሆናል የሚለውን አብረን ለመካፈል እንጂ ከነሱ ተሽለን እንዳልሆነ እናውቅ። እሺ፣ ስለዚህ እነሱን ወደ መድረክ እንጋብዝና ሁላችንም ቆመን እነሱ ይህንን ማዕድ እንዲያነሱ እናደርጋለን። እባካችሁ ሞራል ስጧቸው፣ ወንድሞቻችን ናቸው።
ዶራይ ሰማሌ አበባ ያገረዲ ባዮች መልካማ፣ ዶራይ ሰማሌ አበባ የጉራጌ ባዮች መልካማ፣ በክስታኔ ፈንቺ እፎአዬ ሽቦ የወሬን ሾሽላ አቢሚት ያድርስቦ ጎሸረድ አግባቦ ይብለቦ የስቦ አበባን አበባ የጉራጌ ባዮች መልካም ጉራጌ ደግ ነው ያበላል ብርንዶ፣ የወደድሽኝ እንደሆን ነይ እንግባ ሶዶ፣ የገላሊ ቡና ይለቅሙት በቁና መጣት ቢድንገት አዲ ምነቀና።
እንኳን ለመስቀል በዓል በሰላም አደረሳችሁ እያልን ሀምሌት ፕሮዳክሽን ከያዊዌ ኢንተርቴንመንት ከያዊዌ ሀና ልዩ የጉራጌ ክትፎ አዳራሽ ቤት ውስጥ ሆኖ በቲቪ 9 እያስተላለፈላችሁ ይገኛል። ዘመኑ የሰላም የጤና ይሁንላችሁ እንላለን። አዲስ ዓመት አዲስ እድል፣ በጎውን ነገር ማን ያሳየናል? ልዩ የመስቀል በዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። ፕሮግራማችን ገና ነው፣ ገና ውስጥ እንገባለን። ድምፃውያኖች አሉ፣ ገጣሚያኖች አሉ። ስለዚህ ፕሮግራማችን አልተነካም ማለት ነው። ገና ደመራ እንለኩሳለን። እስከ ፕሮግራማችን ፍጻሜ ድረስ በመላው ዓለም የምትገኙ ተመልካቾቻችን አብራችሁን ሁኑ። ጣቢያው TV9 ነው። ፕሮዳክሽናችን ሀምሌት ፕሮዳክሽን ነው። እየተዝናናችሁ በያዊዌ ኢንተርቴንመንት ይህ ፕሮግራም ማግኘት ትችላላችሁ ማለት ነው። ያዊዌ ሀና ልዩ የጉራጌ ክትፎ ቁጥር 1ዱ ጎተራ፣ ቁጥር 2ቱ መስቀል ፍላወር፣ ቁጥር 3 ደግሞ እዚህ በምታዩት የተዋበ አዳራሽ ሀያት ተስፉ ሞል ሲኒማ ላይ አካባቢ ነው የምንገኘው። እንኳን አደረሳችሁ፣ በድጋሚ እንኳን አደረሳችሁ። ቀጣይ ፕሮግራማችን እንግዲህ የሚሆነው ገጣሚ ጢሞቴዎስ ሀብታሙ ወደ መድረክ እንጋብዛለን ማለት ነው። ከግጥም ጋር እንጫወታለን።
እንኳን አደረሳችሁ። ለሀገሬ ህልም አየሁ። ከዛሬ ተነስቶ ወደ ነገ የሚወስድ፣ አሮጌውን ጥሎ አዲሱን የሚያለምድ፣ ዓመት ሲቀየር ጊዜ ሲሰደድ ለሀገሬ ህልም አየሁ በዘመን ሂደት ላይ በአበባ መንገድ። መጣው መጣው ሰው እየፈለኩኝ ራሴን እያጣው፣ በፀሐይ ገብቼ በዝናብ ተሰጣው፣ የፍቅር ማደሪያ ልብ ላይ ነው ቦታው። ወጣው ወጣው በንቀት ከብሬ በመክበር ተቀጣው፣ በንጣት ጠቁሬ በመጥቆር ውስጥ ነጣው፣ በምጥ የሚወለድ ያው በሞት ነው እጣው። ተጓዝኩኝ ተጓዝኩኝ ራሴን ስፈልግ ከራሴ አመለጥኩኝ፣ በሀሳብ ታምሜ በሀሳቤ ዳንኩኝ፣ ሁሉንም ስረሳ ሁሉን አስታወስኩኝ። መለየቴ እኮ ነው በጤና ማበዴ፣ በፍስቅ የሚያጾም የሚገርፍ በሁዳዴ፣ ካንጀቴ እህል እንጂ ቂም የለም በሆዴ። ታዲያ ከልብ እውነት በቀር ከልብ እምነት ወዲያ የት ይሆን ማደሪያ የት ይሆን መዋያ? መሆኑ ከቀረ አድባር መሸንጊያ ሀገር መከበሪያ፣ ከአፈር እኮ ነው የአፈር መቀበሪያ። እኮ እኮ ማስታረቅ ካልቻለ የሃይማኖት መሪ በአምላኩ ስም ባርኮ፣ ሙሴው ከዘገየ ነፃ የሚያወጣን ከራስ ግዞት ምርኮ፣ ሚታገስ ከጠፋ በጻድቁ ኢዮብ ቁስልን በቁስል አኮ፣ ምንድን ነው ጾም ጸሎት? ምንድን ነው አምልኮ? እንጂ ለሁሉም ማለፊያ ለሁሉም ይበጅ፣ ላለመሆን ሂደት ጊዜ ባይቆጠር ዕድሜ ባይፈጅ፣ ነገሩ ነው እንጂ አይጎዳም አረቄ አያሰክርም ጠጂ፣ ፍርሃቱ ነው እንጂ አይገልም መሳሪያ አያጠፋም ፈንጂ። ሕፃን ለመሆን ነው ሰው ሁሉ የሚያድገው፣ ሰው ሁሉ የሚያረጅ። አሁን አሁን ስንቱ ጉድጓድ ጣለን ሳናይ ሜዳ መስሎን፣ ስንቱ ዳና ጠፋ በተስፋ አስከትሎን፣ ዛሬ ልንለያይ በልሳን ባቢሎን። እና ታሪክ እያለፈን ታሪክ ስናጠና፣ በተራሽ ስንተኛ በተራሽ ስንቀና፣ ዘንድሮ ከሌለን አልነበርንም አምና። እንዴት እንዴት ጥራዝን በመንጠቅ ባልተገራ ስሜት፣ በጎደለ ቁጥር ባልተሰላ ስሌት፣ አንድ እየሆኑብን ሲያልፉን ቀንና ሌት፣ ሚስት እያለው ላጤ ባላግብታ ባልቴት፣ ቤታችን ናፈቀ ተቀምጠን ከቤት። ምን ነው ምን ነው የነበርንበትን ረሳ ነው፣ የወረድንበትን ወጣ ነው፣ የበላንበትን ረገጥ ነው፣ የጠጣንበትን ሰበር ነው፣ የተጋመርንበትን በጠስ ነው። የተውነው ተወን፣ የጣልነው ጣለን፣ መድኃኒቱ ካላሻለን ለእኛ ህመም ምን ተሻለን? ግን ደነኛውን መስበር ሰባራን ላይጠግን፣ ራስን መቃወም ከማንም ላይወግን፣ ለእኔ ብቻ ማለት እንኳን የመሃሉን ካላስገኘ ጥግን፣ ምንም ላይመጣ ምንድን ነው የጠበቅን? ቆይ ቆይ፣ ማን ፈልጎ አገኘ ከበረሃ ንዳድ የባህርን እንኮይ? ማን ፈልጎ አጣ ከእርጥብ አፈር ላይ የነጣን እንጉዳይ? ማን ራሱን ሰጠ ገብቶ በሰው ጉዳይ? እና ማንን እኛ ለገባብን ሁላ ከሆንን መዋኛ፣ እንሂድ ላለን ሁላ ከሆንን መንገደኛ፣ ለስህተቶች ሁሉ እንሁን ካልን ዳኛ፣ ለሞቀበት ሁሉ ከሆንን ጥገኛ፣ እኮ ማንን እኛ? እኔማ መጣው ሰው እየፈለኩኝ ራሴን እያጣው፣ እኔማ ወጣው በምጥ የሚወለድ ያው መሞት ነው እጣው። መለየቴ እኮ ነው በጤና ማበዴ። ታዲያ ከልብ እውነት በቀር ከልብ እምነት ወዲያ የት ይሆን ማደሪያ የት ይሆን መዋያ? መሆኑ ከቀረ አድባር መሸንገያ ሀገር መከበሪያ፣ ከአፈር እኮ ነው የአፈር መቀበሪያ። እኔማ ስመጣ እየወጣው ስገባ እየወጣው በሀገሬ ነገር ግራዬ ቀኝ ሆኖ ቀኜን ግራ ነባው። በእብደት አልቅሼ ጤንነት አነባው ገባው። ከዛሬ ተነስቶ ወደ ነገ የሚወስድ፣ አሮጌውን ጥሎ አዲሱን የሚያለምድ፣ ዓመት ሲቀየር ዓመት ጊዜ ሲሰደድ፣ ለሀገሬ ህልም አየው በዘመን ሂደት ላይ በአበባ መንገድ። ተመለስኩኝ። ራሴን ስረሳ ህልሜን አስታወስኩኝ። ዓለም ሁሉ አቅም አጥቶ ሞቱን እየሳለ ባለበት በዘመን አንጓ ላይ ተገኝቼ በየአደባባዩ የሚነፍሰውን የጥፋት ዜና ሳልሰማ ዝም የተባለውን ቃል አምኜ፣ ዓመት አልፎ ዓመት ሲመጣ፣ ጽልመት ተገፍቶ ብርሃን ሲወጣ፣ ለጣጣችን እንቁ የሰነቀ፣ ለአዲስ ብስራት አበባን የያዘ፣ ካለንበት አዘቅት ወጥቶ ወደ ነበርንበት ከፍታ የተጓዘ፣ ከዛሬ ላይ ሆኜ በትላንት አልፌ ውብ ዘመን አገኘው።
በመሸ ጊዜ ላይ ኮከብ እየቆጠርኩ አደርኩኝ ነቅቼ ለአገሬ ህልም አየሁ። ህልም፣ ህልም እልም ያልሆነ እውን የሆነ ህልም፣ በፍቅር ለታገሱት ተስፋን የሚሸልም፣ እኛን ከኛ አኮራርፎ እግርን በእግር ጠላልፎ ቃል ይዞ አላስጋባ፣ ቃል ይዞ አላግባባ፣ እግር ይዞ አላስነባ፣ ልብ ይዞ አላስወድድ፣ እግር ይዞ አላራምድ ያለንን የመደናቆር ባቢሎን ከውድቀት ዳና ስር ጥሎን፣ በበጋው ፀሐይ ግለት ልቤን አግሎ ሲያነደኝ፣ በክረምቱ ዝናብ እንባ ዓይኔን ከድኖ ሲያስለቅሰኝ፣ በሀገሬ መንበር ስንቱ ወጥቶ ስንቱ ወረደ፣ በጊዜ ፍሰት ላይ ዓመት መጣ ዓመት ሄደ። የልቤ ላይ ንዳድ፣ የዓይኔን የውስጥ እንባ፣ የትውልዶችን ምክነት፣ የሕዝቦችን መሪባ በይቅርታ መዳፉ አብሶ የምሕረት ዘይት ሊቀባ በቃል ኪዳኑ ሀገር ቃል ኪዳኑን ገባ። እኔም ከኪዳን ድርሳኑ ታድሜ፣ ከቃል እውነት በቃል ቆሜ፣ ከዛሬ ላይ ሆኜ በትላንት አልፌ ውብ ዘመን አገኘው። በመሸ ጊዜ ላይ ኮከብ እየቆጠርኩ አደርኩኝ ነቅቼ ለአገሬ ህልም አየው። ይታየኛል፣ ይታየኛል በእውን ህልሜ ከቃሉ እውነት በቃል ቆሜ፣ የችግር ደመና ከተገፈፈበት ከጠራው ሰማይ ስር መታደስን ሊያውጅ ትንሣኤን ሊያበስር ከጎጄ በላይ አይቶኝ ሲዞር ንስር፣ ቤት ለምቦሳ ስባል እምቦሳዬን ሳስር፣ ከምስራች አዝመራው ላይ ዘገኜ ስበላ በረከት የሞላው ምስር፣ በልቤ ከበሮ ምት በክራር ክሬ ደም ስር፣ አንደበት አንድነትን ሲዘምር፣ ጎተራ በረከትን ሲከምር፣ የተበተነው ተሰባስቦ ከአድባር ጥላችን ስር ይታየኛል በእውን ህልሜ ከቃል እውነት በቃል ቆሜ። ይታየኛል፣ ይታየኛል ውብ ለምለሙ ምድር፣ የውበት መንደር የሐሴት ደብር፣ የሰላም ነፋስ ሲነፍስ ከአየሩ፣ የተጣሉት ተነስተው የተናቁት ሲከበሩ፣ ይህ ግርማ ማርኳቸው አራዊት ወጥተው ከዱሩ፣ ተፈጥሮን አክብረው ፍጥረት እውነትን ሲኖሩ ይታየኛል በእውን ህልሜ ከቃል እውነት በቃል ቆሜ። በተፈጥሮ ውስጥ ተፈጥሮ ሲፈጠር፣ የክረምቱ ዝናብ በ13 ሲቋጠር፣ ጉሙን ሲከናነብ ተራራው ሸንተረር፣ ቀን ጭጋግን ለብሶ ከሌት እስከ ቀትር የዳመናን ቆዳ መብረቅ ሲተረትር፣ ዓመትን ለመውለድ ጳጉሜ አርግዛ፣ የጎመን ድስት ታጥቦ በገንፎ ሲወዛ፣ ዘር ባፈር በስብሶ ራሱን ሲያበዛ፣ ጠኔው ተገፎ ጥጋብ ሲበዛ፣ ወኔ የራቀው ከልቡን ሲገዛ፣ ፍጥረት ደርቦ የብርድ አጎዛ፣ አየሩ ታጥኖ በመልካም መዓዛ፣ ምድር ተከናንባ የለምለሙን ካባ፣ የፀሐይን ጨረር ሰማይ እያነባ፣ ከደስ ከጸደይ የአራስ ቤት መስከረም ሲጠባ። ከጸደይ የአራስ ቤት መስከረም ሲጠባ፣ ከጊዜ ተነስቶ ጊዜን የሚሻገር በመታደስ ድልድይ ወደ አዲሱ ደብር ለዘመን ጥሪ ሰዓት ሲቆጥር ቀናትን አርዶ ለዓመት ሲገብር፣ የውበት እግሮች በልብ ዳና እግር እያለመደ ጉልበት እያጸና፣ ዝመትን ደግፎ ጥመት እያቀና፣ ለምሕረት ይቅርታ ለመፈወስ ጤና፣ ለመሆን ብርሃን ለመደረግ ፋና፣ ለታለመ ምኞት ለተፈታ መና፣ ለተለፋበት ወዝ ለተከፈለ ዕዳ፣ ለመገለጥ ሂደት መንፈስ ሲሰናዳ፣ እልፍ ስንዝር አልፎ ትልፍ የሚያስከነዳ፣ ለእንባ መታበስ ለላባችን ምንዳ፣ ሙላቱ ሊታወጅ ከማጀት ከጓዳ፣ ለክስረት ግብዓት መትረፍረፍ ትንሣኤ፣ ለስጋ መታደም ከነፍስ ጉባኤ፣ በይቅርታ ጾሞ የፍቅርን ሱባኤ፣ በብርሃን አንቅቶ የእይታን ዝንጋኤ፣ በዓመት ተጉዞ በአውደ ዓመት የሚወስድ፣ ከራስ ተነስቶ ወደ ራስ የሚሰደድ፣ በዘመን ሂደት ላይ በአበባ መንገድ፣ ባደይ የተስፋ በር ባደይ የመስከረም ህልም አየው ላገሬ ሲጠባ መስከረም።
አዲስ ዓመት አዲስ እድል፣ በጎውን ነገር ማን ያሳየናል? በያዊዌ ሀና ልዩ የጉራጌ ክትፎ ቤት ሆነን ነው ይህንን ልዩ የመስቀል በዓል ፕሮግራም እየተከታተላችሁ የምትገኙት። ሀምሌት ፕሮዳክሽን በቲቪ 9 ከያዊዌ ጋር በመሆን እንዲህ ያማረ ፕሮግራም እያደረገላችሁ ይገኛል። ዘመኑ የሰላም የጤና ይሁን። አሁን ከድምፃዊ ደጁ ጋር ትንሽ እንጫወትና መልሰን ደግሞ በሌላ ፕሮግራም እንገናኛለን። እናንተ እየተፍታታችሁ መደነስ ይቻላል። እየተጫወታችሁ መልካም ቆይታ ይሆንላችሁ።
እንኳን አደረሳችሁ። አይኑማን የማነሽ አይኑማን የእናት አይኑማን የማነሽ አይኑማን ወግደይኔው አይኑማን እንደ ጤፍ አጨዳ እናተው በለኝ አይኑማን ልሂድ በፎቅቂን ዋግደይኔ አይኑማን ታስታቅፉኝ እንደው እናንተው በለኝ አይኑማን ያች ልጅ በጨርቂ ዋግደይኔ አብሽር በላ ቆላ ዙሪያው ገደል በሩ በዘበኛ ኧረ መቼ ይሆን የኛ መገናኛ? ነረነይ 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 ዝም ብለሽ አሁን ከኛ መንደር ምን ይገኛል? አንተ ድንጋዩን ጠራርቦ ይሉታል መውጫ፣ እንዴት ነው ጣርማ በር ይፋት መውረጃ? ኧረ ነይ ኧረ ነይ ኧረ ነይ ዝም ብለሽ አሁን ከኛ መንደር ምን ይገኛል? እስቲ በእጅ አንተ ሆ ሆ ሆ አንተ ጅምሬን ማናክሷ ሳይነከሞ ናሲያጫጭሱላት ከርቤና ወገሬ በድንገት ብገባ እንደ ሁሉ አገሬ አቦል ቡና ጠጪን እኔ ጠርቼሻለሁ ቶናና በረካ ይቅር ብዬሻለሁ ቶናና በረካ ጊዜን ማቃጠል ፍቅርና ቡና አቦለ ቡኑኒ። አታ አታ እጇን ብጨብጠው እጅን አወዛውዝ እንደ መቀነቷ ዙሬ ዙሬ እዛው ድንጋዩን ጠራርበው ይሉታል መውረጃ እንዴት ነው ጣርማ በር ይፋት ወር። እስቲ በእጃችን በዓል አይደል እንዴ? ከርቤና ወገሬ በድንገት ብገባ እነሆ ነገሬ አቡነ ጥጪ ነይ።
ጠርቼሻለሁ ቶናና በረካ ይቅር ብዬሻለሁ ቶናና በረካ ጊዜን ማቃጠል ፍቅርና ቡና አቦላ ቦሉኔ። ያዛት። እስቲ በእጅ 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 አንተ አቤት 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 አረጅ የለም እዛ ጋ እንዴ አንተ አውደ ዓመት ነው። አቤት አቤት። አቤት አቤት አይ ትከሻ አይ ትከሻ አቤት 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 ያዝ አንተ። አቤት አቤት። መልካም አውደ ዓመት። እናመሰግናለን።
መልካም አዲስ ዓመት። አሁን ኮሜዲያን ሀብታሙ ከኔ የበለጠ አያስቃችሁም። እሱ አለ፣ እሱን እንጋብዛለን ወደ መድረክ።
እንኳን አደረሳችሁ። እኔ እንኳን ያው ዛሬ ስለ በጎነት እናወራለን ብሎ ነው የመጣሁት እንጂ እንዲህ ኮሜዲም ይኖራል ብዬ እንትን አላልኩም፣ አላሰብኩም። ለማንኛውም በጎነት ማለት ልብ ውስጥ ነው የሚገኘው አይደለ? ሰዎች መልካም ልብ ሲኖራቸው መልካም ነገር ያደርጋሉ። መልካም ልብ ሲኖራቸው ቅንነታቸው ይበዛል። አንዳንድ የቴሌቪዥን ፕሮግራሞች አሉ በጣም የሚያስገርሙኝ። ሰዎችን ማለት ለመርዳት 7 እና 8 ካሜራ መደቀን አስፈላጊ አይደለም ብዬ አምናለሁ። እኔ ስም ማንሳት ባያስፈልግም ያው ለእርዳታ ነው የተጠሩት። ሰዎቹን ደርድረው ካሜራ ይቀርጻሉና ሴትየዋ ምን አሉ? ካሜራው እንደው ቢቀር ምን አለ ተረዳችሁኝ አይቀር ዝም ብላችሁ ረድታችሁ ብትሄዱ የካሜራው እኮ አስፈላጊ አይደለም ሲሉ፣ አይደለም ማዘር፣ ለእርሶ እዚህ ጋር 50 ብር ስንሰጥ ስፖንሰር የሚባል አለ ለእኛ 100 ብር የሚሰጠን ሲሏቸው፣ ታዲያ ይሄ እርዳታ አይደለም አራጣ ነው እንጂ ብሏልና አራጣ የሆነ እርዳታ ቢቀር አሪፍ ነው ለማለት ነው። መልካም በዓል ይሁንላችሁ። አመሰግናለሁ።
እናመሰግናለን። አዲስ ዓመት አዲስ እድል፣ በጎውን ነገር ማን ያሳየናል? ፕሮዳክሽን ሀምሌት ፕሮዳክሽን ነው። ቤታችን ደግሞ ያዊዌ ሃና ልዩ የጉራጌ ክትፎ ነው። ያዊዌ ሃና ለሰርግ፣ ለልደት፣ ለግብዣ የተለያዩ ክትፎዎችን እንደዚህ ያማረውን ጠጅ አዳራሽ ሲፈልጉ የተንጣለለ አለን፣ ምግብ ሲፈልጉ የተመረጠ አለን እያለ ነው። ያዊዌ ሃና ቁጥር 1 ጎተራ አለው፣ ቁጥር 2 መስቀል ፍላወር ነው። ቁጥር 3 ደግሞ አያት አደባባይ ተስፉ ሞል ህንፃ ላይ ነው የምንገኘው። እናመሰግናለን። መልካም ቆይታ። ከሀንዬ ጋር ተጫውተን እንመለሳለን ማለት ነው። እባካችሁ ሞራል ስጡልን ለሀንዬ። እናመሰግናለን። መልካም መዝናኛ፣ መልካም በዓል ይሁንላችሁ።
እናመሰግናለን። ከዚህ ቀጥሎ አዲስ ዓመት አዲስ እድል የሚለውን ግጥም የሚያቀርብልን ገጣሚ ሚሊዮን ኃይሉ። ወደ ገጣሚ ሚሊዮን እንሄዳለን።
እንኳን ለአዲስ እድል በሰላም አደረሳችሁ። መስኩ የክት ልብሱን አደይ አበባ ለብሶ፣ ከተማው በችቦ፣ በቄጤማ፣ በአሪቲ ረስርሶ፣ ሕፃናት የምድር ኮከብ ሆነው ጸደሩ። ወረቀትን በብሩሽ አናግረው መልካም ምኞት አበሰሩ።
የቆነጃጅት ከበሮ ከእንቅልፍ ቀስቃሽ መረዋ ሆነ። አበባየሽ ሆይ አይቻለው ከአበቦች ከንፈር ተነነ። የፌጦን ፍትፍት ቀምመው እናቶች ለልጆቻቸው አጎረሱ። የደንቃራን ትብትብ ሴራ በመድኃኒታቸው አፈረሱ። አባቶች ቢላም በቢላ ስለው ሙክቱን ጠቡ። እናቶች ቡና ቀራርበው ቤተሰብ ጎረቤት ሰበሰቡ። ቤተ ዘመድ ሀገር ወገን የደስታ ሸማ ፈትለው ለበሱ። ፍቅረኞች የመልካም ምኞት ክታብ ደረሱ። ነፃነት አየሩን መላ፣ የፍቅር ቅባ ቅዱስ ምድሩን አጠበው። የይቅርታ ድልድይ ተዘረጋ፣ የተቋረጡ ፍቅሮችን ቀጠለው። አዲስ ዓመት፣ አዲስ እድል፣ አዲስ የተስፋ ምትራት። አዲስ ዓመት፣ አዲስ እቅድ፣ አዲስ ሕይወት። አዲስ ዓመት፣ አዲስ ግብ፣ ምጽአተ ትስብእት። አዲስ ዓመት፣ አዲስ ትግል፣ አዲስ ሽልማት። አዲስ ዘመን፣ አዲስ ዓመት።
አበባ የሾ፣ አበባ የሾ፣ አረጀ ለምስት አበባ የሾ አበባዬ ሆይ ለምለም አረስ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ። አረ ለምለም የሚል ከንፈር ምላስ ጠፋ። መልካም አዲስ ዓመት በያላችሁበት። ሁላችንም በየቤታችሁ የሚጠይቅ ሳይሆን የሚሰጥ ሰው የሚፈጠርበት ዘመን ስለሆነ አዲስ ዓመት አዲስ እድል ነው። በጎውን ነገር ማን ያሳየናል? አሁን ከያቡቤ ሀና ልዩ የጉራጌ ክትፎ ጋር ትንሽ ቆይታ እናደርግና ወደ ደመራ ስነ ስርዓቱ ሄደን ፕሮግራማችንን እንጨርሳለን። በነገራችን ላይ ክቡራትና ክቡራን ተመልካቾቻችን እንዲህ እንድዋብ እያደረገኝ ኤማንዳ የወንዶች ልብስ ስፌት ነው። እሱ እናመሰግናለን። የያቡቤ ሀና ልዩ ጉራጌ ክትፎ ባለቤት ሀና ተሰማን ወደ መድረክ እንጋብዛለን። እባካችሁ ሞራል ስጡልን።
እሺ፣ አመሰግናለሁ። እንኳን አደረሳችሁ። መላው የኢትዮጵያ ሕዝቦች፣ ከኢትዮጵያ ውጭም ያላችሁ፣ በዓለም በአጠቃላይ ያላችሁ የኢትዮጵያ ሕዝቦች እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ። እና ማስተላለፈው መልእክት እኔ ዛሬ በበዓል ቀን፣ ሌላ ጊዜ ወደ ጉራጌ ዞን ሄጄ ነበረ መስቀል የማከብረው። ዘንድሮ ደግሞ በኮሮና ምክንያት ያው ቀርቻለሁ። በዚህ አጋጣሚ ግን ከጎዳና ወንድሞቼ ጋር ለማሳለፍ ነው የወሰንኩት። ግን ምንድነው ማንኛውም የኢትዮጵያ ሕዝብ አንድ ሰው ለእኔ አንድ እናት ናት ያነሳችኝም ወገን የሆነችኝ ማለት ነው። በአንድ ሰው ሁሉም የኢትዮጵያ ሕዝብ በአንድ ይሰየማል። ስለዚህ ማንኛውም ይሄ ሚዲያ የሚከታተል ሕዝብ በአጠቃላይ በየመንገዱ ያሉ የጎዳና ልጆች ማለት የራሳችን ወገኖቻችን ናቸው። ማንኛውም ላይ የደረሰም ጎዳናም ላይ ያለው ማለት ሁሉም የ9 ወር ነው። ሁሉም አንድ ነው። ስለዚህ ማንኛውም ባለ ሀብትም ሆነ በሀሳብም መደገፍ የሚችል አንድ ሰው ለአንድ ሰው በጣም ጥሩ ደረጃ እንዲደርስ ማድረግ ይችላል። ስለዚህ እኔ አሁን ዛሬ ልነሳሳ የፈለኩበት ምክንያት ምንድን ነው? በዚሁ አጋጣሚ ሚዲያ ላይም ቲቪ 90 በዚህ በሚያነጋግሩኝ ሰዓት፣ ቲቪ 9 በሚያነጋግሩኝ ሰዓት ግን እነዚህ ልጆችን ነው ያሰብኩት። ከነሱ ጋር ማሳለፍ ከኢትዮ ሀሌታ ጥምረት ማህበሮች ጋር ሆኜ እነሱን ትንሽ የተወሰነችን ነገር እንደ አቅማችን ድጋፍ ለማድረግ፣ ሌላው ደግሞ የእኛን ሳይሆን እነዚህ ልጆች በአንድ ቀን ልብስ፣ ጫማ እውነት ለመናገር ምንም ትርጉም የለውም። በሀሳብም ወይም አንድ ሰው ድርጅት ያለው ሰው አንዳንድ ልጆችን መያዝ ቢችል፣ እነዚህ ልጆች አስተሳሰብ አላቸው። መማር ቢችሉ የሚያስተምራቸው ቢያገኙ መማር ይችላሉ። Even እንኳን መነገድም ይሁን ማንኛውም ነገር ሁሉም ሰው አንድ አስተሳሰብ አለው። እነዚህ ልጆች የሚወጡት ደግሞ በችግር ነው። በችግር የሚወጡት ምንድን ነው? አንዳንዴ መንገድ ላይ እየተወለዱ የሚጣሉም አሉ። በቤተሰብ ሀብታም ሆነው ቤተሰባቸው ብዙ ነገር ኖሮት ባለመስማማት፣ ሴቶችም አሉ ወንዶችም አሉ። ባለመስማማት፣ ባለመጣጣም በቤተሰቦቻቸው በኩል ብዙ ነገር ሊኖር ይችላል። በዛ አጋጣሚ ጎዳና የሚወጡ ልጆች አሉ። ያው ህይወታቸው ያልተስተካከለ እና እነዚህ ልጆች ግን ብናቀርባቸው፣ ማንኛውም የኢትዮጵያ ሕዝብ እነዚህ ልጆች ቢያቀርብ፣ ሁሉም አንዳንድ ከየመንገዱ ቢያነሳ፣ እነሱ ያላቸውን ስራም ሆነ ማንኛውም የተሰጣቸውን ነገር በዛ መንገድ ያን ያነሳቸውን ሰው ደጋፊ ናቸው እንጂ ጎጂ አይደሉም። ይመከራሉ። የሚያስፈልገውን ነገር መንገድ ማስያዝ ይቻላል የሚችል ሰው ቢያስይዛቸው ግን እነዚህ ልጆች የጎዳና ልጆች ሆነው የሚቀሩ አይደሉም። ጠጋ ብላችሁ ማንንም ሰው ጠጋ ብሎ አንድ የጎዳና ልጅ ቢያናግረው ውስጡ ያለበት ብሶት፣ ያለበትን ረሃብ፣ ያለበትን ጥም፣ ችግሩን ግን ሲያወራ ግን ምን ያህል እንደሚያስለቅስ፣ እኛ ግን እግዚአብሔር አምላክ መንገድ አለው። ጎዳና ሲወጣ ማንም ሰው እግዚአብሔር ጠባቂው ነው። አንድ ሰው ተደላድሎለት ኑሮ ሞልቶለት ከሚኖር ሰው በላይ በጤና ግን የጎዳና ልጅ ይበልጣል። ስለዚህ እባካችሁ ሁላችሁም፣ እኔ ብዙ ማውራትም አልችልበትም፣ ግን ግድ ያስወራል። እነዚህ የጎዳና ወገኖቻችን እናንሳ። ብንችል አንዳንዳቸውን ለማስጠጋት ስራም ቢኖር በስራ በኩል የሆነ ድጋፍ፣ ጥሩ ድጋፍ ለመርዳት የሚችል ሰው ትልልቅም ድርጅት ቢሆን እንደው በእግዚአብሔር ስም እጠይቃለሁ። አሁን መሀላችን ቁጭ ብለው ከኛ ጋር አብረው ምን ልዩነት አለው? ሁሉም የኢትዮጵያ ሕዝብ የ9 ወር ነው፣ ችግር ነው ይህ ሁሉ ነገር የሚያደርገው። ስለዚህ ከዚህ ችግራቸው እንዲረዱ ጠይቃለሁ። አመሰግናለሁ።
ሀናን ከልብ እናመሰግናለን። አዲስ ዓመት አዲስ እድል ነው። በጎውን ነገር ማን ያሳየናል? መልካም አዲስ ዓመት፣ ዘመኑ የሰላም የጤና ይሁንላችሁ። እስቲ በጉራጌኛ ሁላችሁም ባላችሁበት ቦታ ኬር ይሁን እንላለን።
የሰላም ይሁንልን፣ የሰላም ይሁንልን። አዲስ ዓመት አዲስ የሰላም ይሁንልን፣ የሰላም ይሁንልን። አዲስ ዓመት አዲስ ዘመን።